ሺንዎም ዛሬ ከትምህርት ቤት ወደ ቤት እየገባ ነው። በመንገድ ላይ ግን በሚያስደነግጥ ሁኔታ ምንም የማያውቅ ምስኪን ተማሪን የተለያዩ ዱርዬዎች ሲደበድቡት ይመለከታል። በዛ ላይ ልጁን እየደበደቡት ያሉትም የእነሱ ትምህርት ቤት ተማሪዎች ናቸው። ይህንን የተመለከተው ሺንዎም ለልጁ በጣም ያዝንለታል። በዚህ ምክንያትም ወደ እነሱ ጠጋ ብሎ ድብድባቸውን እንዲያቆሙ ነበር ያዘዛቸው። ሰዎቹ ግን የማነው ጥጋበኛ ብሎ ጭራሽ ልጁን ጥለው ከሱ ጋር ለመደባደብ ጠጋ ማለት ይጀምራሉ። በዛ ላይ ብዙ ነበሩናም ሺንዎ በጣም ነበር የደነገጠው። ከደቂቃዎች በኋላም እነሱን ለማሸነፍ አንድ ከባድ ውሳኔን ይወስናል። ክቡራን ተመልካቾቻችን፣ ዛሬም One Punch የተሰኘ በ2019 የወጣ action ፊልም ይዘንላችሁ መጥተናል። ሁላችሁም ቪዲዮ like በማድረግ ጀምሩት። በየዕለቱም እንዲህ አይነት ፊልሞች ስለምንለቅላችሁ በፍጥነት እንዲደርሷችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። በ comment ስፍራ ላይም ለፊልሙ ያላችሁን ሀሳብ አስተያየት እየጻፋችሁልን አብራችሁን ቆዩ። ፊልሙ የሚጀምረው በጣም ትልቅ high school ትምህርት ቤትን እያሳየን ነው። እዚህ high school ትምህርት ቤት ውስጥ አብዛኛው የሚማሩትም የሀብታም ልጆች ናቸው። ምክንያቱም የሚከፈለው ክፍያ በጣም ከፍተኛ ስለሆነ ነው። በዚህ ምክንያትም እዚህ ትምህርት ቤት የተለያየ scholarship አግኝተው የሚገቡ ተማሪዎች በጣም ይናቃሉ። እናንተ እድላችሁ እንጂ ሀብታችሁ አይደለም እዚህ ያስገባችሁ በሚልም ሀብታም ተማሪዎች በጣም ይንቋቸዋል። ተማሪዎቹ ግን ምንም ቢሰደቡ ትምህርታቸው ላይ አተኩረው እየሰሩ ነው። አንዳንዶቹን ከመስደብን ባሻገር በጣም እንደሚደበድባቸውን ፊልሙ ያሳየናል። ትምህርት ቤት ውስጥ ወንድ ተማሪዎች ቡድን ሰርተውም አብዛኛውን ጊዜ በድብድብ ነው የሚያሳልፉት። ይሄው ድብድብም በየዕለቱ ይደረጋል። ትምህርት ቤቱም በዚህ ዙሪያ ምንም እርምጃ አልወሰደባቸውም። ከጥቂት ቀናት በኋላም ሺንዎ የተባለ ተማሪ እዚህ ትምህርት ቤት ተዘዋውሮ ነበር የገባው። ሺንዎ እዚህ ትምህርት ቤት የሚያስገባው ነጥብም ገንዘብም አልነበረውም። ግን ደግሞ እንደ ከተማው በጣም ታዋቂ ድብድብ አሸንፏል። በዚህ ምክንያትም የድብድቡ ፋንታ ባሸነፈበት እዚህ ትምህርት ቤት በ scholarship ነው የገባው። አብራውም የገባች ጊዮሪ የተባለች እህት እንዳለችው ፊልሙ ያሳየናል። እነሱም በሚቀጥለው ቀን ጊዜ ሳያጠፉ ትምህርት ቤት በጊዜ ይደርሳሉ። እራሳቸውን ካስተዋወቁ በኋላም ቁጭ ብለው ትምህርታቸውን እየተከታተሉ ነው። እነሱም በጣም የሚጨነቅላቸው ቾ የተባለ አባት አላቸው። አባታቸው ከሚባለው በላይ ለልጆቹ ደህንነት በጣም ይጨነቃል። በየዕለቱም ትምህርት ቤት በጊዜ እንዲሄዱ በጠዋት ተነስቶ ቁርስ ይሰራላቸዋል። ካለ እናት እንዳሳደጋቸውና ከሚባለው በላይ በጣም ቦታ እንደሚሰጣቸውን ፊልሙ ያሳየናል። ሺንዎም ዛሬ ከትምህርት ቤት ወደ ቤት እየገባ ነው። በመንገዱ ላይ ግን በሚያስደነግጥ ሁኔታ የተለያዩ ተማሪዎች አንዱን ምስኪን ልጅ ሲደበድቡት ይመለከታል። እኚህ ተማሪዎች ደግሞ የዛ ትምህርት ቤት ጥጋበኛ ተማሪዎች ናቸው። በዚህ ምክንያትም ሺንዎ ለልጁ በጣም ያዝንለታል። መጀመሪያ ላይ እኔ አያገባኝም ብሎ ማለፍ ቢፈልግም ግን ከደቂቃዎች በኋላ አላስችል ይለዋል። በዚህ ምክንያትም ወደ እነሱ ጠጋ ብሎ እንዲያቆሙ ነበር የነገራቸው። ተማሪዎቹም በዚህ ምክንያት በጣም ይስቁበታል። ወንድ ከሆንክ ለምን መታ አታስቆመንም እያሉም አፋቸውን እየከፈቱበት ነው። በዚህ በጣም የተናደደው ሺንዎም አለቃቸውን በአንድ ቦክስ እንደዘረረው ፊልሙ ያሳየናል። ተከታዮቹም በዚህ ደንግጠው ልጁን ጎትተው ከዛ አካባቢ ይጠፋሉ። በተመሳሳይ ሰዓትም የተለያዩ ሴት ተማሪዎች አካባቢ ላይ ነበሩና ነገሩ ሙሉ በሙሉ ቀርጸውታል። ወዲያውኑም social media ቸው ላይ ይለቁታል። ምክንያቱም ይሄ ጉዳይ በጣም አሳሳቢ ስለሆነ ነው። እስከዛሬ የዚህን ትምህርት ቤት ጥጋበኛ ተማሪዎች ማንም ችሎ አልደበደባቸውም። አንዱ አዲስ ተማሪ ግን በቦክስ ዘረራቸው ብለው ለቀውታል። በዚህ ምክንያትም ቪዲዮ ከሚባለው በላይ viral ነበር የሆነው። ትምህርት ቤት ውስጥ ያልተመለከቱ ተማሪ አልነበረም። በሚቀጥለው ቀን ሺንዎ ትምህርት ቤት ሲመጣ ተማሪዎቹ ሁሉ እያፈጠጡበት ነው። በጣም ጎበዝ አቅም ያለው ሰውና ለእነሱ ሊቆምላቸው የሚችል ሰውም እንደሚሆን እያወሩ ነው። ሺንዎ መጀመሪያ ላይ ምንድነው የሚያፈጡት ብሎ ግራ ገብቶታል። ወደ ክፍል ከገባ በኋላ ግን እህቱ የተለቀቀውን ቪዲዮ አሳየችው። በዚህ ምክንያትም ሺንዎ በጣም ይገረማል። ምክንያቱም ማንም ሰው እዛ አካባቢ ላይ የቀረጸም ስላልመሰለው ነው። ከደቂቃዎች በኋላ ግን ነገሩን ረስቶ ትምህርቱን እየተከታተለ ነው። ትላንት የደበደባቸው ተማሪዎች ግን እስከ ዛሬ ድረስ በጣም ተናደዋል። ሊ ለተባለው አለቃቸውም የተፈጠረው ነገር ሁሉ ይነግሩታል። ይሄ ሊ የተባለው ልጅ ደግሞ ትምህርት ቤቱ ያባቱ ነው። በዚህ ምክንያትም ትምህርት ቤት ውስጥ ያሉትን አስተማሪዎች ሳይቀር እንደፈለገ ነው የሚያደርጋቸው። ማንም ሰው እስከ ዛሬ እሱን አንድ ቃል እንኳን ተናግሮት አያውቅም። በዚህ ሰዓትም ትናንት የተለቀቀውን ቪዲዮ ተመልክቶ በጣም ነበር የተናደደው። እንዴት እንደዚህ በአደባባይ ታዋርዱኛላችሁ በሚልም አባላቶቹን ድብድብ ያደርጋቸዋል። ከዚህ በኋላ የማይችሉት ድብድብ ውስጥ እንዳይገቡ እንዲህ እንዳያዋርዱትም አስጠነቀቃቸው። ለማንኛውም ግን ማነው እንዲህ የደበደባችሁን ብሎ ይጠይቃቸዋል። እነሱም እየፈሩ ላለቃቸው የተፈጠረው ነገር ሁሉ ይነግሩታል። እሱም ጊዜ ሳያጠፋ ወደ እሱ ክፍል ነበር ሄደው። ወደ ክፍል ውስጥ ሲገባም ሺንዎ ከጓደኛው ጋር ቁጭ ብሎ እያወራ ነው። ሊም ከሰዎቹ ጋር ወደ ውስጥ እየገባ አንተ ነህ እንዴ ትላንትና የኔን ቡድኖች የደበደብካቸው ብሎ ይዝትበታል። ሺንዎ ችግር ስላልፈለገ መጀመሪያ ላይ ዝም ነበር ያለው። ከዚህ በላይ ከነሱ ጋር ችግር እንደማይፈልግ፣ ከነሱ ጋር መነካካትም እንደማይፈልግ በግልጽ ይመልስለታል። በዚህ በጣም የተናደደው ሊ የተባለው አለቃቸውም እህቱን በጥፊ ሊመታበት ነው። በዚህ በጣም የተበሳጨው ሺንዎም ከተቀመጠበት ተነስቶ እንደደበደባቸው ፊልሙ ያሳየናል። ሊም ብቻ ሳይሆን ከነ አባላቶቹ ነበር የደፋው። በዚህ ምክንያትም ተማሪዎቹ ሁሉ እሱን እንዳለቃቸው ከሚባለው በላይ እንደ ጥሩ ሰው እየተመለከቱት ነው። ሺንዎም በዚህኛው ሰዓት ትምህርት ቤት ውስጥ በጣም አደገኛ ሰው እንደሆነ እየተወራ ነው።
ይህን ሁሉ ጉድ የሰማችው አንድ ጂንዎ የተባለች ልጅም ክፍል ውስጥ ጠርታ አዋራችው። ልጅቷም የዚህ ትምህርት ቤት የተማሪዎች ፕሬዚዳንት ናት። እሷ እንኳን እንደ ፕሬዚዳንትነቷ ግን ሰዎቹ አንድ ቀን እንኳን አክብረዋት አያውቁም። ይልቁንስ እሷንም እንደ ሌሎች ተማሪዎች እንደሚያስፈራራት ነገረችው። እስከ ዛሬ እንኳን ተማሪ አስተማሪ እንኳን እነዛን ቡድኖች ተናግሯቸው እንደማያውቅ በዚህኛው ሺንዎ ባደረገው ነገር በጣም እንደተገረመች የነገረችው ነው። እንዲህ ማድረጉን ከቀጠለም በጣም ለብዙ ተስፋ ለቆረጡ ተማሪዎች ሞራል ሊሆናቸው እንደሚችል ነገረችው። ሺንዎ ግን ከዚህ በኋላ ምንም ነገር ሊያስቆመው እንደማይችል በግልጽ ይነግራታል። ይህንኑ ጉዳይም ከቀናት በኋላ ሊ የተባለ ተማሪ ይሰማል። በዚህ ሰዓትም ሺንውን ባለማሸነፋቸው በጣም ተናዷል። ከጥቂት ቀናት በኋላም ገንዘብ እሰጥሃለሁ እኛን ተቀላቀለን ብሎ ሀሳብ ያቀርብለታል። እኛን ከተቀላቀልከን በጣም ብዙ ጥቅማ ጥቅሞችን እዚህ ትምህርት ቤት ታገኛለህ ብለውም እየነገሩት ነው። ሺንዎ ግን እሱ ሁሌም ጉልበቱን የሚጠቀመው ለተጎዱት እንደሆነ ከእነሱ ጋር እንደማይተባበር በግልጽ ነገራቸው። ይህንን አልስማማ ስላላቸውም እነሱም በጣም ይናደዳሉ። ከዛን ቀን ጀምረው ትምህርት ቤት ውስጥ ድብድባቸውን ማድረግ አቁመዋል። ተማሪዎችን ውጪ እየጠበቁ ቤታቸው አካባቢም እንደፈለጉ እያደረጓቸው ነው። ይህንኑ ጉዳይ የሰማው ሺንዎን በጣም ይናደዳል። ፊት ለፊቱ ምንም ነገር ማድረግ አቁመው ከጀርባው የተለያዩ ነገሮችንም እያደረጉ ስላለ ነው። ከእለታት በአንድ ቀንም እሱ ክፍል ውስጥ ባሉበት የተለያዩ ትልልቅ ተማሪዎች መጥተው ሊደበደቡት ሙከራ ማድረግ ይጀምራሉ። እኚህን ተማሪዎች የላኳቸውም እነሊ እንደሆኑ ፊልሙ ያሳየናል። በሰዓት የእነሱ አቅም እሱ ሊደበድበው ስላልቻለም ትልልቅ ተማሪዎችን ልከውበታል። ሺንዎ ግን ከልጅነቱ ሲሰለጥን ነበርና ይህም ሰው ምንም አልከበደውም። ይልቁንስ ድብድብ አድርጎት እያነከሰ ከዛ ክፍል እንዲወጣ ነበር ያደረገው። እዛ አካባቢ የነበሩት ተማሪዎችም ድጋሚ በሺንዎ አቅምና ችሎታ በጣም ይገረማሉ። ከነዚህ ጥጋበኛ ተማሪዎች ሊያድነን የሚችለውም እሱ ብቻ ነው እያሉ ትምህርት ቤት ውስጥ እያወሩ ነው። ከጥቂት ቀናት በኋላም ሺንዎ ትምህርት ቤት በአስተማሪዎች ቢሮ ድረስ ይጠራል። ምክንያቱም ባለፈው ስትደባደብ ቪዲዮ ተመልክተናል ብለው ነው። ፊልሙም ወዲያው ሺንዎ ትላንት ክፍል ውስጥ ሲደባደብ የተለቀቀው ቪዲዮ አስተማሪዎች ጋር እንደደረሰ ያሳየናል። አስተማሪዎቹም ልጁ ጥጋበኛ ሆኗል፣ ትምህርት ቤት ተማሪዎች እየደበደበ ነው በሚል አባቱን ይጠሩታል። አባቱም ልጁ ባደረገው ነገር በጣም ነበር የተናደደው። ከዚህ በኋላ በማያገባህ አትግባ ብሎም ልጁን ያልሆነ ነገር ውስጥ እንዳይገባ አስጠነቅቀው። ሺንዎም በዚህ ምክንያት በጣም ይናደዳል። ከዛን ቀን ጀምሮ ምንም አይነት ድብድብ ውስጥ እንደማይገባ በግልጽ ነገራቸው። ከዚህ በኋላ ሁሉም ለራሳቸው መቆም እንዲለምዱ እሱ ምንም ነገር ውስጥ እንደማይገባም በግልጽ አስጠነቀቃቸው። ተማሪዎቹም በዚህ ምክንያት በጣም ያዝናሉ። ምክንያቱም እነሊ ከዚህ በፊት እንደሚያደርጓቸው ሊያደርጓቸው ነው። በሌላ በኩል ትላንት የተደበደቡት ተማሪዎችም ጊዜ ሳያጠፉ የሺንዎ ቤት ነበር የመጡት። በዚህኛው እቤቱ ድረስ በእንጨት ድብድብ አድርገውት እንዳይንቀሳቀስ ሊያደርጉት ነው። እቤት ሲደርሱ ግን እሱን ስላላገኙት እህቱ ላይ ንዴታቸውን ይወጣሉ። ልጅቷን ጠፍጥፈዋት እቤታቸው ምስቅልቅሉን ካወጡት በኋላ ከዛ አካባቢ እንደሄዱ ፊልሙ ያሳየናል። ሺንዎ ደግሞ በሌላ በኩል በዚህኛው እነሊ ጋር እየሄደ ነው። ምክንያቱም ከዚህ በኋላ ከእናንተ ጋር እሰራለሁ ብሎ ሀሳብ ሊያቀርብላቸው ነው። እንደዚህ እያደረገ ያለውም እነሱ አንድ ሰው ሲደበድቡ ጠብቆ ቪዲዮ አሊያም ካሜራ ለመቅረጽ ነው። ከዛ እንደዛ አድርጎ አስተማሪዎቹ ጋር ማስረጃውን ወስዶ ከትምህርት ቤት እንዲባረሩ ሊያደርጋቸው ነው። እቅዱም ተሳክቶለት ቪዲዮን በስነ ስርዓት ይቀርጻል። ወደ ቤት ሲገባ ግን በሚያስደነግጥ ሁኔታ እቤቱ ምስቅልቅሉን ወጥቶ እህቱም ተጠፍጥፋ ይመለከታታል። በዚህ በጣም ስለተናደደም ወደ እነሊ ተመልሶ ሁሉንም ደበደባቸው። ከዚህ በኋላ አንድ ተማሪ አልደበድብም ብለው እስኪሚሉ ድረስ በጣም ቀጠቀጣቸው። በዛ ላይ እነሱ እቤቱ መጥተው ምንም ነገር እንዳላደረጉም ሲነግሩት ሺንዉ በጣም ይናደዳል። ትላንት የደበደባቸው ሰዎች እንደሆኑ ስለገባውም እነሱም ጋር ሄዶ ሁሉንም ቀጠቀጣቸው። ከጥቂት ቀናት በኋላም የቀረጸውን ቪዲዮ ለትምህርት ቤቱ ዳይሬክተር ይሰጠዋል። አስተማሪዎቹ የትምህርት ቤቱ ባለቤት ጨምሮ ሁሉም ጥፋተኛው ማን እንደሆነ በደንብ ይገባቸዋል። ከዛን ቀን ጀምሮም እነሊ ቡድናቸው እንዲበተን ተደረገ። ሁሉም የተለያየ ክፍል እንዲገቡ እንዳይገናኙም ያደርጓቸዋል። ከዛን ቀን ጀምሮም እዛ ትምህርት ቤት ውስጥ ማንም ሰው መጨቆን እንዳቆመ ፊልሙ ያሳየናል። ሺንዉ እህቱንም ጨምሮ ትምህርት ቤት ውስጥ በሰላም እየተማሩ ነው። ሁሉም ተማሪዎችም በተሰራው ለውጥ በጣም ደስ እንዳላቸው ይሄ ሁሉ የመጣው በሺንዉና በእህቱ እንደሆነ ስለሚያውቁ በጣም አመሰግኗቸው። ከዛን ቀን ጀምሮ ካለምንም ገደብና ፍራቻ መማር እንደጀመሩ እያሳየን ፊልሙ ይጠናቀቃል። ክቡራን ተመልካቾቻችን One Punch የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ ምንመለስ ይሆናል። እስከዛው ቸር ሰንብቱልን።